ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ኢምሬት ይሆናል። ኢምሬት ላላችሁ እንግዲህ ኢትዮጵያውያኖች የሆነ ትውልደ ኢምሬትስ እንኳን ደስ አላችሁ። ምክንያቱም ያው ባለንበት ሀገር የሆነ ነገር እድገት ሲያገኝ ወይም ደግሞ የተለየ ለውጥ ሲያገኝ እስካለንበት ድረስ ደስ ይለናል ማለት ነው። ያው ኤምሬት ማርስ ውስጥ ገብታለች። ከአንድ ሰዓት በፊት አንድ ማስታወቂያ አይቼ ነበር፣ ግን ከትንሽ ደቂቃ በኋላ ይለቀቃል ስለተባለ የተለቀቀውን እንግዲህ ሙሉ መረጃ አመጣለሁ ብዬ ነው መጀመሪያ ላቀረብኩትኝ። ተስፋ የምትባለዋም እንግዲህ መንኮራኩር በኤምሬት ሰዓት አቆጣጠር 7 ሰዓት ከ42 PM ላይ ማርስ ውስጥ ገብታለች። በርጁ ከሚሊ አካባቢ እንግዲህ እየተቀወጠም ይገኛል። እንግዲህ በርጁ ካሊፋ አካባቢም ነው በጣም እየተጨፈረ ደስታቸውንም እየገለጹት ያሉት። በ7 ወር ጉዞ ወደ 4.949 ቦታውን ተያይዞታል ሲባል፣ ነገር ግን ከተስፋ ጋር የነበረው ግንኙነት በሬዲዮ ተቋርጦም ስለነበረ በኤምሬት አቆጣጠር 8 ሰዓት PM ላይ ስፍራውን ትይዛለችም እየተባለ ነበር። ይህ ለመጀመሪያ ጊዜ የአረቡ ዓለም የሆነች ታሪካዊ ቀን ነው። ምክንያቱም የኢትዮጵያ ከፍታ እንዲሁም እንዲሆንለት እምነት አለን ይላል። ከ8 ደቂቃ እንግዲህ መንኮራኩራ ትደርሳለች ብሎ ነበር። አሁን ግን አስደሳች መረጃ እንግዲህ መንኮራኩራ ቦታውን አግኝታለች። በመጨረሻም እንግዲህ የጀመሃ እንግዲህ የሀረቦች ውስጥ እንግዲህ ማርስ ውስጥ ገብታለች። በኤምሬት አምስተኛው ማርስ ላይ የተከሰተውን መንኮራኩር የላከችው ሀገር ሆናለች። እንኳን ደስ አላችሁ ልል እወዳለሁ። በነገራችን ላይ የሀረብ የኢምሬት መንግስት በጣም ለኢትዮጵያ ያለው አመለካከት እጅግ በጣም መልካም ነው። በጣም በጣም ኢምሬት ያላችሁ እድለኞች ናችሁ ብዬ ነው የማምነው። ምክንያቱም በብዙ ነገር ብዙ ነገር እያስተካከለ ይገኛል። ትዝ ይላችሁ እንደሆነ ቤሩት ውስጥ down down ብለው ወዲያው ደግሞ ወደ እንትን ሄደዋል ማለት ነው። ወደ ዱባይ ሄደው ነበረ down down የሚሉት ማለት ነው። ነገር ግን የዱባይ መንግስት ወይም ደግሞ የኤምሬት መንግስት እኔ አብይን ስለምወደው ምንም አይነት የገንዘብም ሆነ የምንም ቅጣት አልቀጣቸውም ብሎ የተወሰነ የእስር ብቻ ቅጣት ቀርቷቸው እንግዲህ ለቋቸዋል ማለት ነው። በጣም በሚገርም ሁኔታ እና ያው እንግዲህ ጥሩ ነው። የኢምሬት መንግስት በጣም መልካም ነው። ከርዕሴ ውጪ ሳልወጣ እንግዲህ ኤምሬት አምስተኛውን ማርስ ላይ እንግዲህ የተሳካውን መንኮራኩር የላከች ሀገር ሆናለች። እንኳን ደስ አለሽ ልል እወዳለሁ። በዚያ አጋጣሚ ሀረቦቹ ዓለም አንደኛ ናት። ተስፋ መንኮራኩር ይባላል። 200 ኢንጂነሮች ተሳትፈውባት 11 ሚሊዮን የኢትዮጵያ ብር የወጣባት፣ ከአንድ አመት በላይ መንኮራኩሯን ለመስራት የፈጀው፣ በሰዓት 121 ሺህ ኪሎ ሜትር ሲጓዝ የነበረ፣ 7 ወር የፈጀባት፣ በመጨረሻም ሼህ መሐመድ ብራ ራሽድም mission accomplished ሲሉ የተስፋ ሰላም ቦታዋን ይዛ የመጀመሪያ signal መላኳን አብስረዋል። ለኢምሬት ብቻ ሳይሆን አረቦች፣ የአሜሪካኖች እና የአውሮፓውያን ለወደፊቱ ምንም ነገር መስራት እንደማያቅታቸው ያሳዩት ታላቅ ወይም ደግሞ ትልቅ ታሪካዊ ቀን ነው ተብሏል። እንግዲህ ይሄ በጣም የሚያስደስት ነገር ነው። በጣም እውነት እኔ ከልቤ በጣም ደስ ብሎኛል። ኤምሬቶች እንኳን ደስ አላችሁ ልል ወዳለሁኝ። ያው እንደሚታወቀው ኤምሬት ያላችሁ እንግዲህ በተለያየ ቦታዎች ደስታቸውን እየገለጹ ነው ያሉት። አሁንም በድጋሚ እንኳን ደስ አላችሁ ልል እወዳለሁ። ወደ ቀጣዩ መረጃ ሲሄድ እንግዲህ ሰሞኑን በተደጋጋሚ ከሳውዲ አረቢያ የዜጎቻችን እየገቡ ነው። ስቃይ ላይ ያሉት ዜጎቻችን እየገቡ ነው። እንግዲህ ዛሬም በተጨማሪ እንግዲህ ትላንት ምሽት የገቡ ዜጎቻችን አሉ። 393 ዜጎች እንግዲህ ከሳውዲ አረቢያ ወደ ሀገራቸው እንዲሸኙ ማድረግ ተችሏል። በጣም የሚያስደስት ነገር ነው። በትላንትናው ዕለት 393 የኢትዮጵያን ከሳውዲ አረቢያ ከተማ ወደ ሀገራቸው እንዲሸኙ ማድረግ ተችሏል።
ትላንት ወደ ሀገራቸው ከተሸኙ ዜጎቻችን ውስጥ 271 ሴቶችና 90 ህጻናት እንዲሁም ሶስቱ ደግሞ ወንዶች ናቸው። ወደ ሳውዲ አረቢያ ህጋዊ ባልሆነ መንገድ የገቡ ተይዘው በሳውዲ የተለያዩ ቦታዎች በሚገኙ ስደተኞች ማቆያ ጣቢያ ውስጥ እንግዲህ የሚገኙና ወደ ሀገር ለመመለስ ያልቻሉ የነበሩ ዜጎች በስፋት ወደ ሀገር ለመመለስ ስራ ተጠናክሮ እየቀጠለ ሲሆን ሰሞኑን የዛሬዎቹ ተመላሾች ጨምሮ 3167 ዜጎች ሪከርድ ወደ አገራቸው እንዲመለሱ ተችሏል። ይህም እንግዲህ በጣም የሚያስደስት ነገር ነው። ያው ሰሞኑን እንደሚታወቀው በብዛት ወንድሞቻችን እየገቡ ነበረ። ዛሬ ደግሞ ወንዶችና እህቶቻችን እንግዲህ ገብተዋል ማለት ነው። በጣም የሚያስደስት ነገር ነው። 271 ሴቶች፣ 90 ህጻናት፣ ሶስቱ ወንድ። እንግዲህ ባለፈው በተደጋጋሚ ሴቶች ሲሸኙ አንድ እንኳን ወንድ አልተሸኘበትም ነበረ። አሁን ግን ያው የአላህ ፍቃድ ሆኖ የሶስት ወንድ እንዲሸኝ ተደርጓል። በዚህ አጋጣሚ እንግዲህ ሁላችንም ዱዓና ጸሎት እናደርግላቸው ሁሉም እንዲገባ ወደ ሀገራቸው ማለት ነው። ሌላው ደግሞ በዚሁ በተያያዘ ማስታወቂያ ከዚህ ቀደም ሊሴፓሲ ለማውጣት ተራ ቁጥር ይዛችሁ በመጠባበቅ ላይ የምትገኙ ከዚህ በታች ስማችሁ የተዘረዘረው የኢትዮጵያን የካቲት 3 ቀን 2013 ዓ.ም ከጠዋቱ 2 ሰዓት በዛ ሀገር አቆጣጠር 8 ሰዓት ተኩል PM ይቅርታ AM ጀምሮ በቆንስላው ጄኔራል ጽህፈት ቤታችን ተገኝታችሁ ሊሴፓሲ ማውጣት የምትችሉ መሆኑን እናሳውቃለን ይላል። እንግዲህ ለዛሬ ይዤ የመጣሁትኝ መረጃ ይሄንን ይመስል ነበረ። በጣም የሚያስደስትና መልካም መረጃ ነው የምለው። እንግዲህ ሊሴፓሲ በተደጋጋሚ የወጣ ነው። ሊሴፓሲውን ብትጠቀሙበት ወይንም ሄዳችሁ እዛ ያለውን ነገር አጣርታችሁ ብትጠቀሙበት መልካም ነው እላለሁኝ። እንግዲህ ይሄ መልእክቴ ነው። ቤሩት እንግዲህ ያው በትንሽ በኮሮናው በሽታ ነው እንጂ ይህ ሰው እየተሳፈረ ነው። የቤሩቶቹም መሳፈር አላቆሙም፣ እየተሳፈሩ ነው። በተለይ ደግሞ ሳውዲ ያሉት ወንድሞቻችን ስለተሳፈሩ በጣም ደስ ብሎኛል። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘሁኝ አስተያየታችሁን፣ ጥያቄ ካለ ጥያቄያችሁን እንግዲህ comment ስር አስቀምጡልኝ። እኔ በተቻለኝ መጠን እመልሳለሁ። ብዙ ጥያቄዎች አሉ እንደነገርኳችሁ ያን ጥያቄ እርግጠኛ ስሆን ብቻ ነው ወደዚህ ቻናል የማመጣው። እርግጠኛ ካልሆንኩኝ ወደዚህ ቻናል አላመጣም። እንግዲህ ይሄ ነው እላለው የዛሬ መልእክቴ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እመኛለሁ። በያላችሁበት የፈጣሪ ጥበቃ አይለያችሁ። እኔ በዚሁ ልሰናበት።